61ኛ መደበኛ ስብሰባውን ዛሬ ያካሄደው የሚኒስትሮች ምክር ቤት በማዕድን ግብይት ረቂቅ አዋጅና የብሔራዊ ምርጫ ቦርድን ለማቋቋም በቀረበው ረቂቅ አዋጅ ላይ ተወያይቶ ውሳኔ አሳለፈ። ምክር ቤቱ በኢፌዴሪ የብሔራዊ ምርጫ ቦርድን ለማቋቋም በቀረበው ረቂቅ አዋጅ ባደረገው ውይይት ዜጎች በየደረጃው በሚካሄድ ነጻ፣ ፍትሐዊና ሰላማዊ ምርጫ በማካሄድ በመረጧቸው ተወካዮች አማካኝነት ራሳቸውን በራሳቸው የማስተዳደር ስልጣናቸውን በተግባር መዋል ይገባቸዋል። ለዚህም ነጻ የምርጫ አስፈጻሚ አካል አስፈላጊ በመሆኑና በኢትዮጵያ ዲሞክራሲን ለማጠናከር ብሔራዊ ምርጫ ቦርድን ከማንኛውም አካል ነጻ አድርጎ በማደራጀት ፍትሐዊ፣ ተአማኒና ሰላማዊ ምርጫ ለማስፈጸም እንዲቻል ጠቅላይ አቃቤ ሕግ አዘጋጅቶ ባቀረበው የብሔራዊ ምርጫ ቦርድ ማቋቋሚያ ረቂቅ አዋጅ የሚኒስትሮች ምክር ቤት በስፋት ተወያይቶበታል። ምክር ቤቱ በቀረበው ረቂቅ ላይ ተወያይቶ አንዳንድ ማስተካከያዎችን በማከል አዋጁን ተቀብሎ ይጸድቅ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፍ መወሰኑን የጠቅላይ ሚኒስትር ጽሕፈት ቤት ለኢትዮጵያ ዜና አገልግሎት የላከው መግለጫ አመላክቷል። በተመሳሳይ ምክር ቤቱ የሁሉንም አይነት ማዕድን ግብይት ለማስፋፋት ሕጋዊ ስርዓት ለማስያዝና ለመቆጣጠር በተዘጋጀው የማዕድን ግብይት ረቂቅ አዋጅ ተወያይቶ ማሻሻያዎችን በማከል ተቀብሎ ይጸድቅ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። ዘገባው የኢትዮጵያ ዜና አገልግሎት ነው።